ህይወታችንን control አድርገውታል። ኤሌክትሮኒክ ነው። በሀገር ላይ ብቻ አይደለም፣ በቤተሰብም ላይ ገብተዋል። ቤተሰብ እኮ ተበትኗል። ዛሬ ተሰብስበን ቡና አፍልተን ቆሎ ተቆልቶ ምናምን ነበር ያሳለፍነው አይደል ቤተሰብ። አሁን እኮ ሁሉም ሰው ሞባይሉን ይዞ በየቤቱ ነው ወደየክፍሉ ነው የሚገባው።
አራት ልጅ ያለኝ ይላሉ።
ቁጥር እንጂ የለም።
ቁጥር ብቻ።
ቁጥር ብቻ ቁጥር ነው። በየክፍላቸው ነው፣ አትገናኝም። እነሱ በዛ addicted ሆነዋል፣ ገብተዋል። የቤተሰብ life የለም። ምኑ ነገር ይኸው እንግዲህ የተፈበረከው ለመልካምም ቢሆን እየተጠቀምንበት ያለ ነው፣ ለመጥፎ መሆኑን ነው የሚያሳየው። እነሱ የፈበረኩት ገንዘብ ሰሩበት ለመልካም ነው። ሀገራቸውን አበለጸጉ። የእኛን ገንዘብ በየሞዴሉ በየአመቱ ከእጃችን ላይ እጃችን ላይ ገቡ እና ሁሉንም ወሰዱብን በእጃችን ላይ። ሁሌ አሁን ሞባይልን ስታጣ አስበው፣ ከሌላው በላይ panic ነው የምታደርገው ለደቂቃ እንኳን። ድሮ calculate የምናደርገው በጊዜ ቤት ነው፣ በአይምሯችን ነበር። ስንት ነበር ሁለት ጊዜ ምናምን ተብሎ ወዲያው እናውቀዋለን። አሁን እኮ ሞባይልን ፍለጋ ነው የምትሄደው። አይምሮናችንንም ሰለቡን።
በጣም።
በጣም ነው የሚያሳዝነው። እንደገና ይህንን የሰለቡንን ነገር ደግሞ ፖለቲከኞችን መጠቀም ያለባቸው ይሄን ለመመለስ ነው። ይሄን አይምሯችንን ወደኛ የሚመልሱ ወደ normal ሰው እንድንሆን ነው ማድረግ ያለባቸው እንጂ ይሄን ቴክኖሎጂ ባመጡት ነገር እንዲሁም ተሰልበናል፣ አይምሯችን አጥተናል። እንኳንስ እነሱ ተጨምረውበት አሁን ደግሞ ያሉት ሰዎች አይምሮ አለን የሚሉት ሰዎች እንዲህ አይነት ነገሮች መሰብሰብ ነው እንጂ ያለባቸው መበተን የለባቸውም። ትንሽ ነገር አሁን ሁሉም ሰው ሞባይሉ ላይ ነው ያለው። ሁሉም ሰው ምን ተባለ፣ ምንድን ነው ያለው ነገር፣ የሚበላው የሌለው የ2000 ብር ሞባይል ያለው አለ። የሚበላው የሌለው እየለመነ ከኪሱ ከኋላ ኪሱ ያወጣል። ምን ያህል ገብተው እንደወሰዱን ነው የምናየው። በምንድን ነው protect የምናደርገው? እንዴት ነው አጠቃቀሙን የምናውቀው? ቅድም ያልኩት ከኋላ ተመልሼ እሱን እኮ ነው። 6000 ብር አመነዛዘሩን ሳናሳውቅ ለወጣቶቻችን 60,000 ብር ሰጡ።
60,000 ብር።
ማን ነው የሰጠው ሰውዬ? እኔ እኮ ከትልቁ ነገር የምለው ይሄንን ነገር እንኳን ምን አለበት እንደ ነጋዴ የንግዱን ነገር እናውቀው ይሆናል። ምን አለ ግማሽ ሳስጡና እንዴት እናድርገው ይሄን ችግር ቢሉን እኛ 6000 ብር እንዴት እንደሰራን ከአባቶቻችን ከእናንተ የወታደር ልጅ ነኝ እንዴ 6000 ብር እንዴ ስንት ነገር ያኖረናል እኛ ቤት ውስጥ እንዴት እንደመጣ እናውቀዋለን ያ ገንዘብ። ስለዚህ 6000 ብር ለልጄ የማልሰጠውን ለአንተ ልጅም አልሰጥም። መጀመሪያ አጠቃቀሙን ማሳወቅ አለብኝ፣ አለበለዚያ ይጠፋል። ይችን እንኳን ልንናገርበት የምንችለው መድረክ ነበር። አትስጡ፣ ይሄ ገንዘብ ሌላ ቀውስ ያመጣብናል፣ inflation ያመጣብናል ብለን ስንል ይሰሙን ነበር ወይ? አሁንም አጠቃቀሙን ሳናቅ ነው እየተጠቀምንበት ያለ ነው። ይሄ ኤሌክትሮኒክስ ሚዲያ፣ ይሄ ሚዲያ ኃላፊነት ያለበት ነገር ነው። ሰው እጅ ነው ያለው እያንዳንዱ ነገር። በዛች እኮ ነው አሁን ይሄ ሁሉ ነገር የተደረሰው። ባይኖር አይሻልም ነበር? ይነው ይሻለን ነበር እኮ። በስማ በለው ቢሆን ኖሮ ከዚህ ተነስቶ ወለጋ እስከሚደርስ፣ ከዚህ ተነስቶ ድሬዳዋ እስከሚደርስ ድረስ it takes time፣ መንግስትም ይቆጣጠረው ነበር። አሁን በሰከንድ ሆኗል።
ግን ይህን ችግር ተረድተው ግን ያው በቀደም ጠቅላይ ሚኒስትሩ ፓርላማ ቀርበው ሲናገሩ ይህንን በተለይ እንደዚህ አይነት ችግር የሚያደርሱብን ሰዎች ሁለተኛ ሀገር ያላቸው ሰዎች ናቸው ብለው ተናግረዋል። ያንን ከተናገሩ በዛው እለት ነው እንግዲህ በሶስት በአራት መስመር የተጻፈ ነገር ነው ይህን ሁሉ ሀገር ያተራመሰው። እና እንዲህ አይነት ነገር ችግር ሲፈጠር አሁን መንግስት እርምጃ መውሰዱም እርምጃ አለመውሰዱም እያስተቸው ነው ያለው። እና ምንድን ነው አሁን ሁለቱም የሚያስተቸው ከሆነ ከመንግስት ምንድን ነው የምንጠብቀው? ሁለተኛ ደግሞ ችግሩም ተከሰተ፣ ከዛ በኋላ የጸጥታ ኃይሎችን ስናይ በጣም ቀዝቃዛ ሆነው ነው የታዩት። ዱላ ይዘው ወጡ። ግን ዱላ ይዘው የወጡ ሰዎች ሌላው ላይ አደጋ እንዳያደርሱ ጸጥታ ኃይሎች ዘግይተው ነው የደረሱት።
ቴዲ፣ ምንድን ነው መሰለህ ተስሽ፣ አሁን እዚህ ጋር አንዳንዴ አንድ በጣም ታሪካዊ አባባል ያስታውሰኛል። አንድ ሰው ይበደሉና ጽሁፍ የሚጽፍላቸው ራፖር የሚጽፍላቸው ሰው ተናግሬዋለሁ ከዚህ በፊት ፈለጉ እና ራፖር ጸሐፊ ፈልገው ምንድን ነው አባቴ የሆኑት አለች። አይ እንደዚህ አንድ የሆነ እባክህ እንደዚህ እንትን ብለው በደሉኛል እና ይህንን እንደው እንዲመለከትልኝ ቀበሌው ነው አሉ። እና ግጥም አድርጎ ጻፈና እስቲ አንብበው አሉት። እሱ እያነበበ ሳለ እሳቸው እያለቀሱ ምን ነው ምን ሆኗል? አይ እንዲህ ይሄን ያህል መበደሌን አላቀውም ነበር አሉ። ይሄን ያህል መበደል አሁን ምንድን ነው መሰላችሁ ሰውን እንዲህ ሆነሃል እንዲህ ተፈጥረሃል በጣም ቀላል ነው። አንዴ ብቻ የሚያስፈልገው ያ ንጹህ የሆነ ሰው ማግኘት ብቻ ነው። በዚህ ተፈጥረክ በዚህ ወጥቶ በዚህ ወርዶ በእንትና አድርጎ እንትና እንትንህን ወስዶ እንትና እንትን አለቀ። ቅድም ስለ ኤሌክትሮኒክስ አወራን አይደል? ድሮ እዚች ሀገራችንን ገብታችሁ እኛን እንዳትበዘብዙን እንዳትገዙን ብለን ነው አይደለ እንትን ያለ ነው አሉ አውሮፓዎች። አሸነፍናቸው ብለን እንል ነበር ሳስበው፣ ለካ አሸንፈውናል። ሳይለፉ በባህር ሳይጓዙ በአየር ሳይጓዙ ቁጭ ብለው እዛ ድራሻችንን አጠፉት፣ ገዙን ነው ይባለው።
ይቦጠቦጣሉ።
እኛ ደግሞ ወገን የሆነ ኢትዮጵያ ወገን የሆነ ቅድም አሁን አንተ ወደ መጣህበት ጠቅላይ ሚኒስትሩ ባሉት መሰረት እኔ አሁን የት ነው የምሄጄ? የት ነው የሚሄደው? እኔ ንገረኝ እስቲ ንገረኝ፣ የት ነው? ማነው ሆላንዶች የዜግነት እንትን ሰጥተውኛል፣ የክብር ዜግነት እዛ ሄጄ ስደተኛ እኮ ነኝ።
ሀገር
ኧረ እባክህ ኃይሌ ተው ዘና ብለህ ኑር፣ በክብር እኮ ሰጥተናል ቢሉኝ ስደተኛ ነኝ። እዛ ደግሞ አሁን ኢትዮጵያዊ ሁሉ ይመኛል ውጭ አይደለ? አረ እንዴት አይነት disaster እዛ እኮ ነው። ገና ሳይ እኮ ምናልባት ይኸውልህ አረ በክብር ያገኘ ዜጋችን ነው እስኪባልልህ ድረስ በመንገድ ላይ ስትሄድ ያው ስደተኛ እዛ እኮ በጣም ይደብራል እኮ መቼስ ቴዲ በጣም አስጠሊታ ነው። እኔ ልንገርህ ያስጠላል። ግን እኔ እንደው እውነት ልቦና አይስጠን ሁላችንም። እውነት አሁን ከውጭ የመጡ ሰዎች አሉ፣ ውጭ የሚሆኑ አሉ። አሁን ውጭ ላይ ሆኑ ብዙ ነገር ባይጻፍ ከሌ ጻፈው ከሌ ጻፈው አይደለም፣ እኛን የሚያቀራርብ ነገር ብንጽፍ ምን አለበት?
ምን አለበት?
ደግሞ እግዚአብሔርም ይወድ እንትን እግዚአብሔር እኮ አንተ በምትሰጠው ደግነት ብዛት ነው የሚሰጥክ እንጂ በክፋት መሰረትማ በዛው ልክ ይቀጣሃል፣ ይገርፋ እንትን እግዚአብሔር ይቀጣል። ቅጣቱ ግን መቼ እንደሆነ አታውቀው። ቅጣቱ ምናልባት immediately ዛሬ ላጠፋው ጥፋት ነገ ይሰጥሃል ማለት አይደለም። ዛሬ ላጠፋው ጥፋት ነገ ይሰጥሃል። ስለዚህ ነው አሁንም እባካችሁን ነው የምለው። አረ ይህ ህዝብ በጣም እየተጎዳብን ነው፣ እየተራበብን ነው፣ እየተሰደደ ነው፣ መሄጃ አጥቷል። ስደተኝነት እናንተ እዚህ አሁን ቅድም በፊት በፊት እኔ ብትነግረኝ ሊቢያ፣ የመን፣ ሶሪያ ቅብርጥስ ይላሉ። እኔ አሁን እዚህ አዲስ አበባ ውስጥ የማየው ነገር ትልቅ ስደተኝነት ነው። ትልቅ ትልቅ chaos የተፈጠረው በየከተሞች የምታየው ነገር ነው። ህዝብ እኮ rush hour ላይ ወይንም ደግሞ ጠዋትና ማታ የምታየው ህዝብ ቁጥር አይተሃል። ትራንስፖርት ላይ አይታችሁታል አይደል? ዳቦ እኮ ይሄ ሁሉ ዳቦ ቤት አለ፣ እንዴት ነው ዳቦ ቤት ሰልፍ የሚኖረው ብለህ ትላለህ። ነገ ሰልፍ ይጠፋል። አረ እንደማመጥ እንደማመጥ ቁጭ ብለን በኋላ አንመልሰውም። በኋላ ምን እንደሚሆን ልንገርክ፣ በቃ it's over ነው። የዛ ጊዜ በቃ ምን ይደረግ እያልክ ብለህ አሁን የተወሰነ ነገር መመለስ ይቻላል ባይ ነኝ። የተወሰነ ነገር ቁጭ ብለን መድኃኒቱ ምን እንደሆነ ታውቃለህ? በቃ ሁሉን አርገፍ አድርገን ትተን እስቲ ምንድን ነው እውነት፣ ኃይሌም ለፈለፈ ከሌም ለፈለፈ ምንድን ነው የሚለፈልፈው ይሄ ለፍላፊ ብሎ እንደማመጥና እስቲ ቆይ ቁጭ ብለን አንድ አፍታ ለአንድ ዓመት እችን ሰብላችን ሰብስብ፣ የሚቀጥለው ዓመት እያረስን እንትን እንበል እያለ እያለ ሳታውቀው ወደ ምን ትገባለህ መሰለህ? ወደ ሰላማዊ መንገድ ትገባለህ። ከዛ ውጭ ግን ቅድም አንስቼልሃለሁ ወደኋላ ይሄኛው ጠቅላይ ሚኒስትር ተመልሶ ተነስቶ ሌላው ጠቅላይ ሚኒስትር፣ ሌላው ጠቅላይ ሚኒስትር፣ ሌላው ጠቅላይ የኔ ወገን የኔ ወገን እያለ 15 ወገን ሄዶ ቢቀመጥ ምናልባት የዛኛ ወገን እዛ አካባቢ ያለው የተወሰነ ነገር የተወሰነ ሊያውም እሱም ቆይቶ የሚጠፋ ነገር ነው ሊያፈሩበት የሚችሉ፣ ማንም beneficial ሊሆን አይችልም። ይሄ ደግሞ አንድ እኔ መጨረሻ ላቁምልህና እኔ እንደኔ ልንገርህና ኢትዮጵያ መምራት አሁን አያጓጓም።
እሱ ልጠይቅህ ነበር።
አያጓጓም።
ብዙ ሰው
እኔ ልንገርህ፣ ይቅርታ አድርግልኝ፣ ድሮ ነበር አይደል? እንደ ኧረ መሪነት
ግን በችግር ጊዜ ካልደረስክ እንግዲህ መቼ
ኧረ አሁን ኢትዮጵያን ለመምራት አያጓጓም ማለት እንዲህ መሪ ካልሆንኩ ብለህ table የምደበድብበት ጊዜ አይደለም፣ አይደለም። ለመሰል ይህንን ሁሉ ችግር እንዴት ነው ኢትዮጵያን የምናወጣ? እኔ ከብዳል ከብዳል። የቴዲ
እንግዲህ ወደ ለተደረገው ነገር ለጸጥታ አካሉ አልደረሰም፣ ብዙ ነገሮች ምናምን ይሆናል። መቼም በቦታው ሄደን አላየንም። አንዱ እኛ የምስክርነት ቃል ከምንሰማው ነው እንዳልኳችሁ። ይሄ ኤሌክትሮኒክ ሚዲያ ደግሞ አሁንም ያው ውሸትን መርጦ ይሄ ውሸት ነው፣ እውነትን መርጦ ይሄ እውነት ነው አይልም። እሱን እንድናገናዝበው አይምሮ አላችሁ ብለው ሰርተውን የሰጡን፣ እናንተ ተጠቀሙበት እንደፈለጋችሁ፣ ግን ማገናዘብ የእናንተ ስራ ነው ብሎ ነው። እግዚአብሔርም በአምሳሉ ሲፈጥረን መርዝን መርዝ እንደሆነ እንድናውቅ አይምሮ ሰጥቶናል። እግዚአብሔርን መገታተር ካልሆነ በስተቀረ መርዝን መርዝ ነው ብሎ ብትጠጣና ብትሞት በእግዚአብሔር አይደለም፣ ይሄ በራስህ ነው። ስለዚህ እንድንጠቀምበት የሰጡን ነገር በአግባቡ መጠቀም አለብን። የኛ ነው፣ የኛ አይምሮ ነው ይሄ አጠቃቀሙ ማወቅ ያለብን። ስለዚህ አሁን ያንንም social media ላይ ያለ ነገር ይዘን ሁሉንም ነገር እውነት ነው ብንልም ከባድ ነገር ነው። ያልተደረገውን ነገር አልተደረገም፣ የተደረገውን ነገር ተደረገ አይልም። በቅርቡ ማሳያ ይሆን ዘንድ የ South African experience መውሰድ እንችላለን። ድረሱልን የሚል ጥሪ ነበረ ከ South Africa ኢትዮጵያውያኖች እና ነገሮቹን እያየን ነበር፣ ሚዲያ ላይ ለማቅረብ እያየን የተለቀቁት ምስሎች ሲተላለፉ የነበረው ከ South Africa ተብሎ አንድ ህንፃ ሲነድ እየዘለሉ ሲወድቁ እናይ ነበር። ያ የሆነው ሌላ አፍሪካ ሀገር ውስጥ እሳት ተነስቶ ነው። ግን የተላለፈው South Africa እሳት አንድደው ወገኖቻችን እንዲሆኑ እየተንጠባጠቡ እያለቁ ነው ነበር። እኔም አዝኜ ነበር። ለምን መንግስታችንስ ቶሎ action አይወስድም ብዬ ነበር። ምን አይነት ሀገር ነው ያለን ብዬ ነበር። ኋላ ግን ሰከን ብለን ከወር በኋላ የከታተለው ነበር መግለጫውን ስናይ ያ አደጋ ያ ፎቅ እሳት ተነስቶ ሌላ ሀገር ላይ እየዘለሉ ከእሳቱ ከሚበላን እንሞክር እድላችን ብለው ነው የወደቁ፣ አገጣጠሙት። እና አሁንም የሚያባብሱ ሰዎች አሉ።
ነገር አለ አሁን።
በክፋቷ በመጥፎ በመተላለቃችን የሚደሰቱ ሰዎች አሉ። እንዲህ አንድ የሚያሳዝነው ቤታችሁ እነዚህ ሰዎች አንዳንዶቹ ይህን የሚያደርጉት ሰዎች ቤታቸው ውስጥ ቁጭ ብለው መጥፎ ፊልም እንኳን ልጆቻቸው ሲያዩ አይናቸውን ይይዛሉ፣ ያጠፉታል።
ያጠፉታል። ቲቪው
ለእኛ ልጆች ግን
ይለቁልናል።
ይለቁልናል። ይሄን አይተው ምን አይነት ነገር ነው? የሚያሳዝን ነው። አይተህ የምትደብቀው ነገር ሊኖር ይችላል። ሌላውን አነሳስቶ ለሌላ revenge የሚያመጣ ከሆነ አይተህ ያንን ነገር ልትከልለው ይገባሃል እንደ ሰው። አሁን ግን ያለው የታየው የተሰማው ያልተደረገው በሙሉ ምን እንድንሆን ነው? እንድንተላለቅ። ይህንን ቴሌቪዥን ላይ እናንተ አውጥታችሁ ብትዘረግፉት በሰሞኑ የደረሳችሁን መልእክቶች ወደ አንተም የመጡትን አሳይተኸኛል። ይሄንን እንዳለ የተቀበልነውን ነገር እዚህ ቴሌቪዥን ላይ 3፣ 4፣ 5፣ 10፣ 15 ሚሊዮን የሚያየው ቴሌቪዥን ላይ አውጥተህ ብትለቀው ምንድን ነበር የሚሆነው? ህዝብ ያልቅ ነበር። ኃላፊነት የጎደላቸው ሰዎች ባደረጉት ነገር
South Africa ታገኘዋለህ ህዝቡን በሙሉ።
ይሄ ነው ምን ይሄ ደግሞ አይበጀንም።
South Africa ኤምባሲ ማለት ነው።
በሙሉ ይሄንን አይደረግም፣ ሊደረግም አይገባውም። ስደት ደግሞ ኃይሌ እንዳለው ከኛ በላይ የተሰደደ ሰው የለም። እኔ በራሴ ስደትን አይቼዋለሁ። ሁሉም ነገር ቢሆን በሀገር ነው የሚያምረው። ዶላር አሰፍተህ ብትለብስ ማንም አያይህም ሙሉ።
Nobody.
ዛሬ እኛ የምንነዳት መኪና እንኳን ሰው ያደንቅልናል። ከዚች እዚች ስንሄድ በሀገር ነው ያለው ነገር። የፈለገ ሚሊዮን ብር ኖሮህ ልትኖር ትችላለህ። ልብህም ቀልብህም እዚህ ነው ያለው። አስቸጋሪ ነው። ደልቶ አይኖርም። ሰው ሀገር ላይ ስትሄድ ዜጋም ብትሆን ፓስፖርትም ቢኖርህ የሌላ ሀገር ሰው እንደሆንክ ትታወቃለህ። ምንም obvious ነው። ስለዚህ ህጋዊነትህን እንኳን እስከሚታወቅ ፖሊስ ያስቆመሃል።
ይይዛል።
ምክንያቱም ህጋዊ ወጥነህ ህጋዊ ነህ፣ ማንም አያውቅህም። የክብር ዜግነት ለኃይሌ ተሰጥቶታል። የሚታወቀው ያንን ወረቀት አውጥቶ ሲሰጥ እንጂ እንደ ሌላው የረብሻ ጊዜ መጀመሪያ አስቆሞ የሚጠይቁት እሱን ነው በከለሩ። ይሄ ነው ምንም ያለ ነገር
ውጭ ሀገር ከሄደህ ቴዲ ትሰለፋለህ። ፈረንጁ በቃ ቶሎ ቶሎ እንትን ፓስፖርቱ እየተመታ እየተመታ አንተ ጋር ስትደርስ ለምን መጣክ?
እንዴት መጣ?
አይ፣ ጠቅላይ ሚኒስትሩ ያሉት ግን ምንድን ነው፣ ውጭ ሀገር ዜግነት ያላቸው መብት ያላቸው ሰዎች ችግር ይፈጥሩና የሆነ ነገር ሲሆን እነሱ ወደ ሀገራቸው
እነሱ ሀገራቸው።
ምን ይሄ እኮ አንተ ግን ስለተናገሩት አይደለም፣ reality ነው።
እኛ
ማንም ነው የሚያውቀው። ምንም መጀመሪያ ምንም ይሄ እኮ የለም። አሁንም ቢሆን ሴሪያ ውስጥ እኮ ሴሪያውያኖች ናቸው ያለቁት አይደለም እንዴ?
Sure.
ሌላ ማን ያለቀላቸው? ሌሎቹማ ያንንም ነገር የሰሩት ያሉት ነገር ይሄዳሉ፣ በየሀገራቸው ይሄዳሉ።
ያለቁት የተላለቁት እዚህ የመጡት ስደት የመጡት እየለመኑ ያሉት ኢትዮጵያ ድረስ መጥተው እዚች እኛ ለልመና ችግር ውስጥ ነን ያለ ነው። ከኛም ላይ መጥተው share የሚያደርጉትን ይዩት።
ተስፍሽ፣ አንድ ነገር ቴዲ፣ ብዙ ባለፈው ዘመን ምን እንደገጠመኝ ልንገርህ። አንድ የሆነ ወዳጄ አሜሪካ መጥቶ፣ አሜሪካዊ ነው፣ እና እንትን ተላከልኝ አለ። ምንድን ነው የተላከልህ አልኩት። አይ እኔ አሁን አንተ የዛ የደቡብ ጉዳይ ነው፣ ወደዛ እንትኖች የአሜሪካ ዜጋ ነው፣ አሜሪካ ፓስፖርት ነው ያለው ምናምን፣ እኔ ተላከልኝ፣ ወደዛ አትንቀሳቀስ ተብያለሁ፣ ዜጋ ነኝና። ሄደ የአንተ ነፍስ ከኔ በልጦ ነው እዚህ የምትቀረው፣ እንሄዳለን አልኩ። እንዴ አንተ ትላንት እኛው ልከንህ ነው አልኩት ለመሰለህ። ከዛ እውነት ይሄ አሁን serious ቴዲ አሁን አንስቶታል። Serious ነው ምልክ፣ ወይኔ በቃ አሜሪካ ዜጎቿን ትጠብቃለች እዚህ ኢትዮጵያም ሆና፣ ወይኔ እኔ ግን እኮ ይሄንን ሰው አሁን የምልህን ሰውዬ almost እኔ ነኝ ስጠብቀው የነበርኩት አሜሪካ እስቲ ገባና የአሜሪካ ፓስፖርት እስቲ ያገኝ ድረስ። ስለዚህ ከዚህ ከሰው ጋር እንዲህ deal አላረግም።
ይሄ እኮ ትልቅ የሚያስተምረን ነገር አለ። አሁን ይሄ ሰው ኢትዮጵያዊ ሆኖ አሜሪካን ሀገር ሄዶ በሰው ሀገር መብቱ ተከብሮ ይኖራል።
ምንም እኮ
እዚህ ግን ሰው የገዛ ወንድሙን ውጣ እያለ ያባርራል።
ከዛ ይኸውልህ ልጨርስልህና እኔ ነገርኩት። ለማንኛውም ሁለተኛ አንተን አልከተልም፣ እኔ ራሴን ነው ተከትዬ የምሄደው። አታውራኝ ስለ አሜሪካ፣ ስለ አንተ ስማ፣ እዛ ቴክሳስ ቅርጥስ ይዋተል ይህ ይበን ቴክሳስ ያላለ ለመሰለህ ያው ስለ ዲሞክራሲ ነው የሚያወራ። አሜሪካ እኮ ማለት እንዲህ ነው በቃ ይነግሩሃል። ኧረ በእናትህ እኔ ራሴ ዲሞክራሲ አውራኝ። እኔ በቃ አሁን እኔ ስለዚህ አያችሁ ምን እንደሆነ መጠቀ ታውቃለህ። ቅድም አሁን አንተ ያነሳው ስለ ውጭ በሀገሪቷ ውስጥ ለምን እንትን ተሳትፎ አይኑራቸው አንልም፣ ይኑራቸው። ግን ሲኖር በጣም ጥንቃቄ ያስፈልጋል። ጥንቃቄ ያስፈልጋል። ጥንቃቄው ምንድን ነው ያልከኝ እንደሆነ የሚከተሉኝ ህዝቦች ምን ያህል ነው፣ ከዛ መጨረሻው የት ይሄዳል፣ የት ነው ተጋይቶ የሚመጣው?
እውቀት አላቸው።
እኔ ምናልባት በ48 ሰዓት ውስጥ አገሪቷን ልቀቅ ልባል እችላለሁ። ግን ይህ ሁሉ ተከታዬ በ48 ሰዓት አይደለም በ45 ቀን በ48 ቀን ይለቃሉ። ይሄ ተከታይ ደግሞ እንትን እንዳይልብኝ ብለው
ችግሩ በዛን ያህል ጊዜ ይቀረፋሉ ወይ?
ይቀረፋል።
በ48 ሰዓት አንተ ትሄዳለህ፣ በ48 ወራት አያልቅም ችግሩ።
አያልቅም።
ለምን ይህንን ነገር ባገናዘበ መልኩ መሆን ነው ያለበት። ስለዚህ ስለ ዜግነት ነገር ስናነሳ እንደው ሳላነሳው ማለፍ የማልፈልገው መቅረት የማልፈልገው ነገር በነበረው ፍርሃት ብዙዎቻችን ልጆቻችንም ለውጭ ዜግነት ሸጠናቸዋል። ፍርሃት ስለነበረን እኔ ይሄ ideology መጥቶ አሜሪካዊነት ወይ አውሮፓዊነት ምናምን ትልቅ ነው ተብሎ ተሳለብንና መሄድ ተከልክለንም ስለነበር ምናምን እንደ ባገኘነው አጋጣሚ እልሃችን ለመወጣት ልጆቻችንን በየወሰድ ታዲያስ
አሁን እኮ 1 ሚሊዮን ደርሷል። አሜሪካዊ መሆኛ።
ማገድናቸውና የውጭ ዜግነት ብለን አሜሪካ አደረግናቸው። ብታምኑም ባታምኑም ያደረግነ ልጆቻችንን ለአውሮፓ፣ ለአሜሪካ፣ ለእንግሊዝ ሸጠናቸዋል።
አዎ ትክክል።
ያንተ አይደሉም አይደሉም። ዛሬ አሜሪካን ሀገር የላኩ ወላጆች፣ ልጆቻቸው ያደጉ ወላጆች አሜሪካን ሀገር ሊጠይቋቸው ሄደው ለምነው ነው የሚያዩዋቸው። ለምነው። አንድ ጓደኛዬ በቅርብ መጥቶ ነው አልቅሶ የነገረኝ። ፎቶ ለመነሳት ያፍሩብኛል አለ። እዚህ ያደረስኳቸው ልጆች አመለጡኝ። እኔ አሜሪካዊ በመሆናቸው የእነሱን የተሻለ ህይወት ይኖራሉ ብዬ ነበር ያሉ ያንን ያረኩት። ሸጥኳቸው፣ ልጆቼን የሸጥኳቸው እኔ ነኝ ብሎ አልቅሷል። መልሼ ልገዛቸው አልችልም። አሜሪካዊነት እኮ 1 ሚሊዮን ዶላር ኖሮ ልገዛው ትችላለህ። ሄደህ ፓስፖርት ሰጥተህ ምንም አይደል ሰርተህ አትገዛው።
ኢትዮጵያዊነትን አትገዛው። ምክንያቱም የምትገዛው ገንዘቡ እንትኑ አይደለማ።
ገንዘቡ በገንዘብ የሚገዛ ዜግነት አይደለም ኢትዮጵያዊነት። የት ጋ ነው እስቲ ኢትዮጵያ 1 ሚሊዮን ዶላር ስላለው የትኛው ዜጋ ነው መጥቶ ፓስፖርት የሚገዛው?
እንዴ አሁን እስቲ አንተ አሁን አሜሪካ ውስጥ አንዳንድ ነገሮች ስለ እነዚህ ስለ የወንድ ለወንድ ጋብቻ፣ የሴት ለሴት ጋብቻ ምናምን በሚፈቀድበት state ውስጥ አሁን እዚህ ኢትዮጵያ ይሄንን አለ ተብሎ ቢሰማ እንዴ ይሄ አሁን የሚወጣ ገጀራ እኮ እዛ ላይ ነው የሚያርፈው። ያ ማለት እንዳለው እሱ ያንን አእምሮ ያንን የሚጠየፍ አእምሮ ገዝተህ ወደ ኢትዮጵያ ማምጣት ትችላለህ ወይ ነው።
ሸጠሃል ማለት ነው። ልጅህንም አሁን ልክ እዚህም እኮ እየፈራን ነው።
እንኳን እዛ የቴክኖሎጂው መጣ ይዞብን የሚመጣውን ጠባሳ በትምህርት ቤት አሁን ሁሉም ወላጅ እንዲህ እያለ እያየ ነው። በጣም ፍርሃት ላይ ነው ያለው። እዛ ግን ወስደህ ሰጠሃቸው፣ ሰጠህ፣ መብቱ ነው፣ የፈለገውን ይሁን። እንዲህ ብለህ ልጅህን አትቆነጥጥም፣ አትገስጥም። መብቴ ነው ይላል። ቁጭ አድርጎ ይሄ የኔ right ነው፣ በዚህ መንገድ ነው የሚሄደው፣ አያገባህም ብሎህ አፍረህ ነው የምትመጣበት። እውነቴን ነው የምለው። በጣም ብዙ ልጆቻችን አሳልፈን ሸጠናል። ስትሸጥ እንግዲህ ባወጣው ዋጋ ነው የምትሸጠው። አይደለም እንዴ?
ባወጣው ብቻ Over እያደረገ
ባወጣው ነው። አሁን ያለው ተደራድሬ መሸጫ ጊዜ አልነበረም የነበረው ነገር፣ ባወጣው ነው። አንዳንዱ እኮ እንግሊዝ ሀገር ኤርፖርት ውስጥ ጥለው የሚመጡ ትልቅ ኩባንያ ሰራተኞች ልጆች ነበሩ። ኤርፖርት ውስጥ አረሳም። እኔም ስደት ላይ ሆኜ ኤርፖርት ውስጥ ህፃናት ልጆች እየወሰዱ አስቀምጠው መጣን ብለው ለነሱ future ይጠቅማል ብለው ጥለዋቸው ተሳፍረው የሚመጡ ኢትዮጵያኖች ነበሩ። ይሄ ዛሬ የመጣ ችግር አይደለም።
በጉዲፈቻ ሲሄዱ ለምን ሲባል እኮ እንደ እድሉን አበላሽ ምን አለ
ምናምን ይሄንን አይነት ነገር ነው ያሳለፍነው። ታሪክ እኮ ትንሽ ታሪክ አይደለም። መጥፎ ነገር አሳልፈናል። ተደመረ ተደመረ ተደመረና እዚህ ጋር ደረሰ። ስለዚህ የላክነው ሰው ተመልሶ መጥቶ ቢረብሽህ ምንድን ነው? አሳልፈን የሰጠነው ሰው ነው። ምንም እኮ የሚመጣ ነገር የለም። እዛ ያለውን ነገርና እዚህ ጋር ያለውን ነገር ማገናዘብም ላይችል ይችላል። ምክንያቱም ካለው ነገር። ስለዚህ ሰከን ብለን የሃይማኖት አባቶች አሉ፣ ፖለቲከኞች አሉ። እድል ደግሞ ለነጋዴዎችም ስጡ። ነጋዴ ብዙ experience አለው። አሁን ኢኮኖሚስት እንዲህ እኛ ለ2 ቀን ብንመራው ገቢዎችን እንዲህ እናሽከረክረዋለን። እንዴት ገቢ እንደሚገባ እናውቀዋለና። የማያውቁ ሰዎች፣ አግብተው የማያውቁ ሰዎች ሲከፍሉ ገቢ አይደለም እነሱ እዛ ላይ አስቀምጠው ገና እኮ ስትሄድ እንኳን ገቢ ልትከፍላቸው ቀስ ብለህ አሳስቀ፣ ነጋዴ እኮ እንደ አመሉ ይዞ አለሳልሶ አጫውቶ ቀስ ብሎ ነው ከኪስህ የሚያወጣው። እዛ እኮ እንደ አንበሳ ተቆጥተው ገንዘብን ለመውሰድ ነው የሚፈልጉት።